አሁንም ሌላ ጥያቄ አስነስቷል። ለዛ ማን መጣች? ቲጂ ተላ ሰባቸው ተሳክቷል። ግን ስሙኒ አንሰጥምም፣ አንልክም፣ ሀገር ቤት አንልክም። 2 ሳምንት ታስሬ ነበር አለች። እኔ እዚህ ስጠይቅ የነበረውን ጥያቄ ሂዱ ለጉቺ ጻፉላት ነበር የምለው። ያለታ ስትጠይቂ እኔ live ላይ፣ ዩቱብ ላይም ቲክቶክ ላይም react እያደረግንበት ነበር። ሂዱ ጻፉላት እንደዚህ ትበል ስል እኔ የምለውን ነገር ነበር ስትይ የነበረው። ጉቺ ትሰማናለች እንደ እያለን ነበር እንደውም ማለት ነው። ገባሽ? 2 ሳምንት ሙሉ አንድ media figure፣ አንድ ትልቅ ሆቴል የነበረች ብላ ራሷን ያስተዋወቀች ዛሬ ከሰረች የሚል ዜና ዝም ብሎ ዜናው ራሱ መነጋገሪያ የሚያደርግ ነው። 2 ሳምንት ሙሉ ታስራ ማንም ሰው አልሰማም።
እሱ ብቻ ሳይሆን እኔ አሁን ላይ አንድ በጣም ግልጽ ያልሆነልኝ አንድ ጥያቄ አለ። ቅድም በቤቴ ሳወራ ነበረ። ሆቴሉ የእሱ አይደለም።
ያ ሬስቶራንቱን የተከራየችው።
Okay። ስለዚህ ለየትኛው ሆቴል ምርቃት ነው አንድ ነጥብ ምናምን ሚሊዮን የወጣው? ለሬስቶራንቱ? ይሄ የኔ ጥያቄ ነው።
ጉቺ ለ1 ሚሊዮን ምናምን አለም 70,000 ብር የወፍጮ ቤቱ አልገረመሽ?
ያልገባኝ።
ለ2 ቀን ለሚበላ ምግብ ሰው ሁላ ነው እንዴ ስታስፈጭበት የነበረው?
38,000 ብር የእንጀራ when it is ወደ 40 ሰራተኛ ባለበት፣ ብቻ ብዙ ግራ የሚያጋቡ ያልገቡ በጭፍኑ አይኑን ጨፍኖ የኢትዮጵያ ሕዝብ የኤርትራ ሕዝብ ይርዳ ነው። እኔ በበኩሌ ሄሌ አንድ ግልጽ አድርጌ የምነግርሽ ነገር በደንብ ጠንቅቀው አስረግጠው ያውቃሉ። ቲጂ በእኔ ቤትም መምጣትም ማብራራትም የፈለገችው እሷ ነች። Because እኔ አመኜበት let's go ካልኩኝ ብዙ ኢትዮጵያውያን ብዙ ኤርትራውያን ወዳጆች ከሀገር ውጭ የሚኖሩ እንዳሉ ያውቃሉ፣ ጠንቅቀው ያውቃሉ። On the top of that እኔ ይሄን እርዳታ ጀመርኩኝ ማለት ቤታ መሀል ላይ ትገባለች፣ ከኔ ቤት አትጠፋም። እኔና ቤታ ነን ይሄን እርዳታ የምናካሄደው። For sure 7 ሚሊዮኑ ባይደርስ የተወሰነው እንደሚገኝ ታቅ ነበረ ቲጂ።
ለቤታ ሜዶ gift ወደ እሷ ሄዳለሁ። አልገባሽ?
ከዛ ሌላ ምንድን ነው የሚሆነው? እኔ አሁን የኔን የግል opinion ነው የምነግርሽ። አምነንበትም ሆነ በቃ ያለችበት ሁኔታ አሳዝኖን እብደቱ አሳዝኖን እርዳታው ከተሰራ ምንድን ነው የሚሆነው? የሆነ ቀን አይናቸውን ጨፍነው በስመ አብ ብለው ከእንቅልፋቸው ተነስተው እንካዳለን። ምን ይባላል? 2 ወርም 3 ወርም ቆይቶ የቲጂ እንትን ውሸት ነው ተጋለጠ ተብሎ ይወጣና ከጀርባው እርዳታው ላይ የነበሩ ሰዎች እንባላለን። ከዛ ማን ይወጣል? እኔም ቤታም እንወጣለን። ብንረዳም risk ውስጥ ነው የምንገባው። ዛሬ ላይ አንረዳምም ስንል ጉዳይ ውስጥ አለን። Directly ም indirectly ም በቤቷም ሰው እያስገባች ከቤቷም ውጪ voice ም እየላከች ልረዳት እንዳልፈለግኩና እኔ እንዳከላከልኳት እየተደረገ በየቤቱ ፎቶ እየተዘቀዘቀ ገና የልጅሽን እናወጣለን እያሉ እየተሰደብኩ ነው። ግን I don't mind። አንዳንዴ ቅጥቀጣ በዝቶ በዝቶ ትደነዝዣለሽ። ያ ዘመን ቀርቷል። የሆነን ሰው ያስቀየምኩ ሲመስለኝ ሮጬ ሄጄ አልቅሼ ይቅርታ የምጠይቅበት ምናምን ዘመን ሄለን ቀርቷል። ዛሬ በስድብ ለመጣ በስድብ ነው የምመልሰው፣ በክብር ለመጣ በክብር ነው የማብራራው። ዋናው የኔ ይሄ ነገር ፊልም ነው ያልኩበትን ዋናውን ነገር ላስረዳሽ እና አንቺ በራስሽ ትቀጥያለሽ። አስተውለሽ አይተሽ ከሆነ ቪዲዮውን የመጀመሪያ ቀን እብድብድ ተጫውታ እንደዛ ስታብድ እየጠራችሽ ነው ተብዬ live ኤን ዘግቼ ሲሄድ ያው ገዝቷ ማስገባት አልቻለም። So በ game በኩል ሄድኩኝ። ስሄድ የመጨረሻ የእብደት ጥግ ላይ ነበረች። ይህን ነገር በደንብ በቃ የእብደት ጥጉ ላይ ደርሳለች። ለምኜ አባብዬ live እንዲዘጋ ነው ያደረግኩት። በቃ ዝጊና ነገ እናወራለን። ራቁቷን ገላዋን ከማሳየቷ በፊት ማለት ነው። ልጆቹን አጠገቧ ያሉትን ወንዶች please ዝጉ፣ እንዳትሰጧት ስልኩን፣ ያዙ ስልኩን፣ ከዚህ በኋላ live ላይ እንዳትገባ፣ ነገ ስትረጋጋ እናወራለን ያልኩትኝ። ይሄ ከሆነ በኋላ እኔ ያ ተደርጎ ቤቱ ተዘግቶ ከወጣሁኝ በኋላ ይሄን እብደት purposely ነው የተፈለገው። ገባሽ? ህዝቡ በቃ የመጨረሻ ደረጃ ደርሳለች ባይቸግራት እንዲያትሆንም ብሎ እንዲያምን ስለተፈለገ ደግማ ከሆነ ደቂቃዎች በኋላ live ስልኳን ተቀብላ live ገብታ ነው ቲክቶክ ዘግቶ እስኪያስወጣት ድረስ የተደረገው። ሁለት ወንዶች ባሉበት መቼም እሷ አቅታቸው አይደለም። የፈለገ ደረጃ ቢደርስ በጥፊም ብለው ማስቆም ይችላሉ። ገባሽ? ግን ምንድነው ለህዝቡን የሆነ brainwash ሊያረጉት የፈለጉት ነገር አለ። የሁለተኛ ዙር ገብታ እንደዛ ስታብድ መጥተው ሲጽፉልኝ አልሄድም ነው ያልኩት። I'm done አዘግቻት ነው የወጣሁት። የሆነ ፕላን አለ ማለት ነው። በድጋሚ live ተገብቶ okay፣ ሰው አጠገብሽ ከሌለ I do understand፣ ብቻሽን ከሆንሽ በሰዎች ተከባ plus ቴዲ ራሱ እዛ ስለነበረ በእኔ ጭንቅላት ምን ማለት ነው አልኩኝ። ቴዲ እያለ ገብታ እንዲህ የምትሆነው አልኩኝ። ቴዲ ምን አለ ከዛ በኋላ ተስፋዬ ቤት ስንገናኝ እኔ already ወደ ቤት ሄጄ ነበራል እንደዛ ስትሆን። ስለዚህ እኔ አሁንም በአጠቃላይ ለህዝቡ ምለው watch out ብትችሉ በጣም ብዙ የተቸገረ ሰው በየቦታው አለ። በወጣችሁበት አካባቢ ባደጋችሁበት ከተማ ላይ ብዙ ሰው ስላለ እኔ በበኩሌ በይፋ ተናግሬያለሁ። ማኔጀሩን በመጣ ሰዓት ብዙ ጥያቄዎች ለመጠየቅ ሞክሬያለሁ። አንዳንዱን ጥያቄዎች በይፋ አልመልስም ብሏል። መልስ የሚመስሉ የሰጠን መልሶች አሉ፣ ያልገቡን ነገሮች። እኔ በበኩሌ በቂ መልስ አላገኘውም ከማኔጀሩ። እድሉን አግኝቶ አጋጣሚውን አግኝቶ አንቺም ጋር ገብቶ የሚያብራራ ከሆነ ለህዝቡ ቢያብራራ ለምን መሰለሽ፣ ምናልባት የእውነት የእውነት ሳንረዳ ቀርተን ያመለጠን ነገር ካለና እቺ ሴት የእውነት ችግር ላይ ካለች የሚል ጥያቄ ህዝቡ ጋር ስላለ ለህዝቡ እንዲመለስለት ነው። ለእኔ በዚህ ልክ ሰው በዚህ ፍጥነት ይወድቃል፣ በዚህ ፍጥነት በአንድ ወር ውስጥ ይሄ ሁላ ሚሊየን ዕዳ ውስጥ ይገባል የሚል ነገር ጭንቅላቴ ውስጥ የለም። ከዛ በፊት ስታሳየን የነበረው የሀብትን last level ነበር የምታሳየን፣ የሀብትን ጥግ ነበር ስናይ የነበረው። ስለዚህ በዚህ ፍጥነት እንደዚህ አይነት መመሰቃቀል ውስጥ መግባት ለሌሎቹም ትምህርት ይሆናል። ብትችሉ ሲኖረን ብንደበቅ፣ ለምን እዩኝ እዩኝ አሁን ደብቁኝ ደብቁኝ ያመጣል። አታም ይሁን አግኝታም ይሁን ኖሯትም ይሁን ተቸግራ ይሁን አንዳንዴ በ level ኣችን ልክ ብንኖር ጥሩ ነው። ሶስት ቤት ነው እንግዲህ፣ ሁለቱ ቤት የራሴ ነው ለእኔ ብላኛለች። ዛሬ ላይ ኪራይ ሆነ። ኪራይ እስከሆነ ሶስት ቤት ምን ያስፈልጋል? መኪናው ብዙ ተአምር ስላለው ሄሊ አንቺ በቤትሽ ሂጂበት። እኔ በበኩሌ አቋሚ አይቀየርም በዚህ ጉዳይ። ዲያስፖራው ንቃ ነው የምለው። አረብ ሀገር ያላችሁ እህቶች ንቁ። 100,000 ብር አካውንታችሁ ላይ የለም፣ ይበቃል። ከሚቀጥለው ወር ደሞዝ እርዳታ የምትሰጡ ናችሁ። የዚህን ወር ጨርሰናል ከሚመጣው የምትሉ ስለሆናችሁ ገንዘባችሁን ያዙ። አለቀ። እኔ ነገ ቸግሮኛል ብዬ ብመጣ እንዳትረዱኝ፣ ቀድታችሁ አስቀምጡት። አማራጭ ካጣሁኝ ለምን ዱባይ ባህር ራሴን አልጨምርም? እጅና እግር ይዤ መጥቼ እናንተን መለመን የለብኝም። ይሄንን እሷም ትላንት ብለዋለች። ሰው ያለውን መኖር አለበት፣ ቃሉን መኖር አለበት። ይሄንን ነው እኔ የምለው። ሄልዬ በጣም ነው የማመሰግነው ስላስገባሽ። Thank you so much።
በነገራችን ላይ ጉቺ ሰዎች ትንሽ ከተቿት ስህተት ነኝ እንዴ ብላ ራሷን የመጸጸት ነገር አይባታለሁ ብዙ ጊዜና ጉቺ ይሄ ጉዳይ እስከሚያልቅ ድረስ audience እዚህ ያላችሁት ሁላ ክትትላችሁ እንዳያበቃ ከጉቺ ያላችሁ ከአይናችን ስር መጥፋት የለባትም። ሀሳቧ እንዳትቀይር ለመሰላችሁ የሆነ ሰው ከወቀሳት የሆነ አይምሯ ልክ እኔ ልክ አይደለሁም ትላለች እና የእኛ ክትትል የሚያስፈልጋት ሰው ናት ጉቺ በዚህ ጉዳይ ላይ አንድ ነቅነቅ ማለት የለም ከዚህ አካባቢ ላይ ይሄ ጉዳይ እስከሚያልቅ።
ሄሊ ይኸውልሽ፣ እኔ እኮ
እሷን አለመርዳት የክፋት ወይንም የደግነት ጥግ አይደለም። ስንት የሚረዳ ሰው አለ። የእውነት የማጠቁ ሰዎች አለ።
ሄሊ ምን መሰለሽ
ካካ እላቸው ላይ ያደረጉ ካካ ፓምፐርስ የሚያደርጉበት አጥተው እዛው አልጋው በስብሶ እዛው ትል የሚያወጣባቸው እናቶች አሉ። አንድ ሰው ስራ ጀምሮ ስራ ካልተሳካለት ሌላ ስራ ይጀምራል። እኔ ፈረስ እፍቅ ነበር ጥርስ ፈረሱ አልለመደኝም፣ ምግብ መስራት ጀመር። ምግብ አሁን ደግሞ ካልተመቸኝ ከዛ ከተባረርኩኝ ታክሲ ልጀምር እችላለሁ መንዳት። ይሄ እኮ ሰው ኖርም እንደገና ስንት ዓመት ነው በዚህ ሆቴል ውስጥ የኖረችው? ገና 15 ቀን፣ በ15 ቀን ነው እንዴ ሀብታም ነበርኩ ወደኩ የምትለው? እያንዳንዱ ዕዳ ሲነገረን ቤት ስትኖርበት የነበረው ክራይ ዕዳ ለምን አንሰሙ? ቆይ ጉቺ አንድ ጊዜ በእናትሽ እዚሁ ነው። ነይ ነይ ነይ።
መኪናዎችሽ ንገሪን እስኪ መኪናዎቹ።
ተስፍሽ ራሱ እጄ ላይ ገብቷል። በነገራችን ላይ የእውነት እንዴ ቆይ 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 እዳዎቹን እንስማ እኛ ስናወራው እንትን እንዳይሆን ማለት ነው። የእውነት እንትን እንዳይሰማሽ፣ አይ እንደዛ ነው የምናረዳበትን ሁኔታ ጂኒ ቡት
አይ እንደዛ አይደለም ሄልዬ፣ ልንገርሽ፣ እኔ እኮ ከአገር በፊት አንቺ እዚህ ጉዳይ ውስጥ ሳትገቢ የመጀመሪያ ቀን እንደሰማሁኝ ምናምን በሚገርምሽ ሁኔታ ማለት ነው እሷም ተናግራለች፣ ቴዲም ተናግሯል። 100,000 ብር ልልክላት ባንክ account ላኪ ብያታለሁ። Text ኡም ስልኬ ላይ አለ፣ ላሳይሽ እችላለሁ።
ያለው ብር
በእሷ ቲክቶክ እኔና ቤታ ልንረዳሽ ስላልፈለግን አይደለም፣ አንዳንድ ሰዎች ውሸት ነው እያሉ ስለሆነ ማጣራት ስላለብን ነው። Anyways ግን account ሽን ላኪልኝ የራሴን ልስጥሽ ብዬ text ጻፍኩላት። ስጽፍላት ምን ተመለሰልኝ መሰለሽ? ስልክ ቁጥር ከታች ቴዲ ይላል፣ ከቻልሽ ደውለሽ አዋሪኝ ይላል፣ ወይም ያንቺን ስልክ ቁጥር ላኪ ይላል።
ያኔ ምን አልኩኝ? ለምንድነው የቴዲ ስልክ የሚላክልኝ? እኔ የጠየቅኩት የባንክ account፣ ለምንድነው ቴዲን የማዋራው? ለምን የቴዲን ስልክ ላከችልኝ ብዬ ተናደድኩኝ። ባንክ account ነው የጠየቅኩት። ምንድነው ከቴዲ ጋር ነው የማወራው? ምንስ የምናወራው ነገር አለ? የጉዳዩ ባለቤት እሷ ነች ብዬ ተናደድኩኝ። ይህን ጉዳይ live ላይ ወጥቼ ሳወራ እኔ ራሴን ልሰጣት ነው account ያልኳት፣ ለምንድነው የቴዲ ስልክ የሚላክልኝ ብዬ ስል ቴዲ voice ላከልኝ ማታ ላይ። እኔ የጠየቅኳቸው ጠዋት ነው፣ እነሱ ማታ ላይ ላኩልኝ። ማታ ላይ ይህንን ጉዳይ live ላይ ሳወራ ሲልክልኝ መጥቶ እዛው live ላይ አብራራ። ስልኳ እኔ ጋር ነበር፣ እኔ ነኝ የመለስኩልሽ ብሎ ማለት ነው። ገባሽ? የሀሳብ መቀየር ያለ መቀየሩ ጉዳይ within all this እኮ ልረዳት ነበር። ነገሮች በኋላ ላይ ግልጥልጥ አሉ። መቼ እርዳታ መስጠት እንደሌለብኝ መቼ አመንኩኝ? እኔ ቤት መታ አዎ መኪናውን አሰራልኝ፣ ግን ንብረቴን አልሸጥም፣ ፍሪጄን ለሸጥኩት ነው ያበድኩት ስትል፣ okay ፍሪጅ መሸጥ ካሳበደ የኔ ብር ምንድን ነው? የሀራም ብር ነው እንዴ? ያ ነገር እኔ ጥያቄ ፈጠረብኝ። ንብረቴን አልሸጥም የኢትዮጵያ ሕዝብ ይርዳኝ ማለት ምን ማለት ነው? ያኔ ነው totally ሀሳቤን ያቆምኩትኝ። የኔንም አይደለም ቤታንም ያልኳት እኔ ነኝ። እዚህ ጉዳይ ላይ እጃችንን አንጨምርም አንሰጥም አልኳት። እንዲህ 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 ነው የነበረው ነገር። ብዙ ጥያቄዎች፣ የመጨረሻ ጥያቄውን መቋቋም ሲያቅታት ራሷን ነች ነቅላ የወጣችው። ያስወጣት ሰው የለም። ፊራኦል እስከ 300,000 ድረስ እንደውም ሊረዳት ነበር። እንዴት ስታመነጫጭቀን እንደነበር አይተሻል። Next day ረጋ ብላ cool ሆና ውሃ ጠጥታ መጣች ተረጋግታ ተስፍሽ ቤት። እኔ ለእኔ አልተዋጠልኝም፣ አልገባኝም። አሁንም እጄን አልከትም አልከትም፣ አልረዳም ማለት መብቴ ነው። ኪሴ ገብቶ የሚያወጣ ሰው የለም። መረገጥን መቀጥቀጥን መሰደብን ለምደነው አሁን ደንዝዘናል። ዛሬ ላይ እኔ surprise የምሆነው ሳልሰደብ ስውል ነው። ጥሩነት ተፖስቶ ሲውል surprise መሆን ጀምሬያለሁ። ሌላ ሌላ ነገር ማንም እዚህ ሚዲያ ላይ ስንወጣ ወቀሳም አለ ሙገሳም አለ። ተቀብለን ነው screen ስር በቪዲዮ የምንወጣው። ተደብቀን የምንወጣ ሰዎች አይደለንም። So ማንም ምንም አለ የኔ ሀሳብ እዚህ ውስጥ እኔና እኔን የወደዱ የተከተሉ እጃችሁን አትክተቱ ነው እስከ መጨረሻው። ይሄ ነው እንጂ ልሰጥ ነበር። የእውነት እግዚአብሔር በሚያውቀው account ላኪ ብያታለሁ። እሷም አምናለች። አዎ ጠይቃኛለች ብላ፣ ግን እግዚአብሔር ሲያተርፈኝ ይሄ ነገር ተፈጠረ።